ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ሚያዝያ 3 ቀን 2012 ዓመተ ምህረት ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ሚያዝያ 3 ቀን 130 ቀናት አለፋቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። እሾህ ሆኖ ይውጋኝ፣ ቅዱስ ዓላማዬን ቃሌን ክጄ ብገኝ፣ ቃል ኪዳኔን ሸጬም ክህደት ካተረፍኩኝ፣ የታጋይ ጀግና ደም ጎርፍ ሆኖ ይውሰደኝ። አዎ ጎርፍ ሆኖ ይውሰደኝ፣ ከእሳት ባህር ልግባ፣ አቃጥሎ ያንድደኝ ያክስለኝ እንዳመድ ምንጊዜም ማረባ። ደግሞም እንዲህ ይሁን፣ የታጋይ ንጹሕ ደም በብሪት ካስረገጠኝ፣ ወግ ማረጌን ትቼም አንጃነት ካማረኝ፣ እረ የዚያ ትውልድ የዚያ ታጋይ አጥንት እሾህ ሆኖ ይውጋኝ። ድርጅቱን ከድተው ከወጡ ከ11 ዓመታት በኋላ የከዱትን ድርጅት ስም ወያኔ መርቆላቸው ወደ አገር ተመልሰው ራሳቸውን ላዋረዱ አንጃዎች በቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ፕሮግራማችንን አሰምተን ክፍል አንድ ዝግጅታችን ይጠቃልላል። አሁን ወደ ዜናው። የጤና ጥበቃ ሚኒስቴር በ24 ሰዓት ጊዜ ውስጥ በተከናወኑ 345 ምርመራዎች በኮሮና ቫይረስ የተያዙ አራት ሰዎች የተገኙ መሆናቸውንና በቫይረሱ የተያዙ ሰዎች ጠቅላላ ቁጥር 69 የደረሰ መሆኑን ገልጿል። አራቱም ኢትዮጵያውያን ሲሆኑ ሁለቱ ከዱባይ፣ አንዱ ከአሜሪካ የተመለሱ ናቸው። ሌላኛው የውጭ ጉዞ ታሪክ የሌለው ሲሆን ቀደም ብሎ በሽታው ከያዛቸው ሰዎች ጋር መገናኘት አለመገናኘቱ እየተጣራ ነው ተብሏል። ሚያዝያ 2 ቀን አርብ አንድ የ65 ዓመት ኢትዮጵያዊ በኮሮና በሽታ መሞታቸው ተነግሯል። ሌላ የሕክምና በሽታ የነበረባቸው ሟቿ በዱከም ነዋሪ የነበሩና የውጭ የጉዞ ታሪክ ያልነበራቸው መሆኑ የተረጋገጠ ሲሆን በኮሮና ቫይረስ መያዛቸው ታውቆ ከመጋቢት 28 ጀምሮ በሕክምና ላይ ነበሩ። እስካሁን በአዲስ አበባ አውሮፕላን ማረፊያ በኩል ወደ አገር የገቡትና በልዩ የማቆያ ቦታ ላይ ሆነው ምርመራ እየተደረገላቸው በቫይረሱ ተይዘዋል ከተባሉ 69 ሰዎች መካከል ሶስቱ በሞት ሲለዩ ሁለቱ የውጭ ሀገር ሰዎች ወደ ሀገራቸው ተመልሰዋል። 10 ሰዎች ማገገማቸው ሲነገር የተቀሩት 54 ደግሞ ሕክምና እየተደረገላቸው ነው ተብሏል። በሌሎች አካባቢዎች ስላለው የምርመራ ሁኔታ እስካሁን ዝርዝር መግለጫ ባይሰጥም ከእሁድ ጀምሮ በመቀሌ፣ ከሰኞ ጀምሮ ደግሞ በመላው ትግራይ፣ እስከሚቀጥለው ሳምንት ደግሞ በአዲስ አበባ የቤት ለቤት የዳሰሳ ጥናቶች እንደሚካሄዱ ተገልጿል። በዳሰሳው ጥናት የኮሮና በሽታ እንዳለባቸው የሚጠረጠሩ ደማቸው ተወስዶ ምርመራ ይካሄድባቸዋል ተብሏል። በባህር ዳር በቀን 100 ሰው ለመመርመር የሚችል መሳሪያ ከቅዳሜ ጀምሮ ስራ ጀምሯል ቢባልም ምን ያህል ሰው እንደተመረመረና ውጤቱ ምን እንደሆነ የሚገልጽ መረጃ አልተሰጠም። በጅጅጋ ከተማም ቫይረሱን መመርመር የሚችል ላቦራቶሪ መከፈቱ ተነግሯል። የኮሮና ቫይረስን በመፍራት በርካታ የልብ፣ የኩላሊት፣ የስኳርና የሌሎች በሽታ ታማሚዎች ሕክምናቸውን ለመከታተል ወደ ሐኪም ቤት መሄድ ካቆሙ በርካታ ቀናትን በማስቆጠሩ ከፍተኛ የሆነ የጤና ቀውስ ሊከተል እንደሚችል በመግለጽ ብዙ ሐኪሞች ስጋታቸውን ገልጸዋል። በሌላ በኩል በሽታ ወደ ሀገር ውስጥ ገብቷል ከተባለበት ወቅት ጀምሮ አንዳንድ የሕክምና ጣቢያዎች በኮሮና ቫይረስ የታመሙ እንጂ ሌሎች በሽተኞችን አናክምም ብለው መመለሳቸውና ያሉትንም ማስወጣታቸው ተሰምቷል። በሌላ ዜና ለኢትዮጵያ ገበያ ሊቀርቡ የነበሩ የምግብ ሸቀጦችን የጅቡቲ መንግስት እዚያው አገር ውስጥ እንዲሸጡ ያዘዘ መሆኑን ለማወቅ ተችሏል። ሸቀጦቹ ፓስታና ማኮሮኒ፣ ዘይት የመሳሰሉ ሲሆኑ የጅቡቲ መንግስት ይህን እርምጃ የወሰደው በአገሪቱ ውስጥ የምግብ እጥረት አለ ከሚል ነው የሚል ዜናም ተሰራጭቷል። የሁለቱም አገር ባለስልጣኖች በጉዳዩ ላይ እየተነጋገሩ ነው ተብሏል።
ከጥቂት ቀናት በፊት በሰሜን ወሎ ዞን ላስታ ወረዳ በሚገኙ ፋኖች ላይ የአገዛዙ የጸጥታ ኃይሎች ያካሄዱት ጥቃትና ግድያ ከወረዳው አስተዳደር እውቅና ውጭ መሆኑን የላስታ ወረዳ የሰላምና ደህንነት ኃላፊ ገልጿል። ቀደም ብሎ የወረዳውና የዞኑ የጸጥታ ኃላፊዎች፣ የአገር ሽማግሌዎችና የብርጌድ አዛዦች በተገኙበት ሚያዝያ 1 ቀን ከፋኖ ጋር ለመወያየት ቀጠሮ ተይዞ እንደነበርና የጸጥታ ኃይሉ ከወረዳው አስተዳደር እውቅና ውጭ ወደ አካባቢው ገብቶ ጥቃት በመፈጸሙ ችግር ተፈጥሯል በማለት ጨምሮ አብራርቷል። በሌላ በኩል የጎንደር ከተማ የጸጥታ ምክር ቤት ቅዳሜ ሚያዝያ 3 ባሰራጨው መግለጫ ሰሞኑን በፋኖ አባላት በወሰደው እርምጃ 15 ሰዎች በቁጥጥር ስር ያዋለ መሆኑን ገልጾ 62 በሰላም እጃቸውን ሰጥተዋል ብሏል። መግለጫው ይህን ይበል እንጂ በተለያዩ በርካታ የጎንደር አካባቢዎች የፋኖ ኃይሎችና የአገዛዙ የጸጥታ ኃይሎች ተፋጠው የሚገኙ መሆኑን ከቦታው የሚደርሰን ዜና ይገልጻል። አርብ ሚያዝያ 2 የዘረኛው አገዛዝና የሱዳን የመከላከያና የጸጥታ ባለስልጣኖች ሱዳን ካርቱም ተገናኝተዋል። የተነጋገሩበት ዝርዝር ጉዳይ ይፋ ባይደረግም በሁለቱ ሀገሮች የጋራ ጉዳዮችና በወታደራዊና ጸጥታ ትብብር ላይ እንደሆነ የሱዳን ሉዓላዊ ምክር ቤት አስታውቋል። በጎንደር አካባቢ አገዛዙ በፋኖ ላይ እያካሄደ ያለው ጥቃት የውይይቱ አንዱ አካል እንደሆነ ይገመታል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው። ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው በዓለም ምንም የለም፣ የዓለማት ሲያጠፋ ይኖራል ዘላለም።
ሞትን ተላመድ ነው ከአሳየ። ሞትን ተላመድ ነው። አይድሜ ዘልዛላው የቀን ሞገደኛ ያልታሰበው ነገር እውን ሆኖ በእኛ ከተፈጥሮ ሕግ ውጭ በቅሎ አርግዛ ወልዳ እንደገና ሰማው ጅቡ አደብ ገዝቶ ሆኖ የበግ እረኛ ባለምንጫው ነግሶ ሲባል ያገር ዳኛ እያፈናቀለ እኡ እያሰኘ በነጋ በጠባ ትንግርቱን ሊያሳካ በምንጫ ታጣቂ በቄሮ ዘረኛ የንጹሐንን አንገት በጠራራ ፀሐይ በካራ እየቀላ በኦዲፒ ንጉሥ ምስቅልቁላ ወጣች አገር ተሸብራ። የእኛም መደናገር በአንድ ተደምሮ በሀገርና በሚስት ብሂሉ ተዘምቶ አገሩን ሁሉ ሞላው የወገን ሬሳ በየቦታው ረግፎ። ታዲያ ይሄ ሁሉ ሲሆን ዝምታው ምንድን ነው? ባመፅ ገድሎ መሞት ያቃተን እንዴት ነው? ወይስ ጥቃቱ በዝቶብን ሞትን ተላመድ ነው? የአረብ የምዕራቡ ቅጥረኛና ሎሌ፣ ተገንጣይ ጠባቡ ተማክሰብየው አውሬ፣ ለከርስ ራሱን ሽጦ በዶላር በሊሬ እጅና ጓንት ሆኖ ከኢህአዴግ ወያኔ ከካርታዊ ፍቃት ተበታትና አገሬ ለቀጣሪ ጌታው ፈርስ እንደሸተተው ሲያጓራ እንደበሬ ቂዳው እየሆንለት መመከት ያቃተን በአፈንዛ ደንግዙ ትንግርቱ ተሰለብን ወይስ ግፉ በዝቶ ተመቻቸንና መሞትን ተላመድ? ድሮ የሀገሬ ጀግና እንዲህ ብሎን ነበር፣ ወተት ይሸፍታል እንኳን ሰው ሲበደል። ከበደልም በላይ አገር እያስገደልን ለውጥ መጣልን ብለን አብረን እየጨፈርን ይኸው እንዘላለን ለገዳይ እጅ ሰጠን። እና አብይ ኢቢሳ ገርባና ነገርሳ፣ እነ ሌንጮ ለታ ሕዝቅኤልና ኡማ፣ ጽልመተ ብርሃኑ የየመኑ ኮርማ ኢትዮጵያ እንዳትኖር እንደ አገር ቆማ ከባዕዳን ትእዛዝ ተቀብለዋልና አገርን ማፍረስ ነው የነሱ ዓላማ። ተው ስማኝ ወገኔ እንግዲህ ተረዳ፣ እቅጩ ይኸው ነው ያበጠው ይፈንዳ፣ ድርጊቱ መሬት ላይ እየታየ ነውና። ሞትን እየፈሩ አገር ከማስገደል መፍትሄው ትግል ነው ለዚህ ሁሉ በደል። ሞትን እየሞቱ ሞትን ደፍሮ መግደል፣ እየተደራጁ አገርን ማስቀጠል አማራጭ የለውም ወገኔ ተመከር። ከእንግዲህስ በቃ ከጠላት መደመር፣ ከእንግዲህስ ይብቃ ከገዳይ ወግኖ አገርን ማስበተን፣ አንገት መድፋት ይብቃ። ህዝባችንን ይዘን በግንባር እንግጠም። ኢትዮጵያ በጀግኖቿ ተከብራ ለዘለዓለም ትኖራለች።
ኧረ መርዙን ኧረ ጎራው እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ ኧረ ጎራው እኔ ስመኝ ተወለድኩ ከጠላቶቼ ጋር አብሬ እየዶለኩ ጠላቴ ተኩሶ እኔ ልሙት ማታ የሺህ ዓመት ያክል የአንድ ቀን ደስታ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው በለው በለኝና ላሳጣው መድረሻ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ኧረ ደኑ ኧረ መርዙ ኧረ ጎራው እማዬ ሚኒስትር እማዬ ሞክተር እማዬ ደመላሽ እማዬ እናት አልቤን ኧረ ጎራውን አለቀሰ አለቀሰ ሰቅሰቅ ብሎ እንደ ሰው አልጋ ላይ ተኝቶ ዙፋን እየላሰው።
አብረን ዝም እንበል። ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ። አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ ግዴን ለማትገደሪ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን ሞራችንን ሳናስነብብ ሳናሳያት ሳታይብን ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል። ዝም ብለን አብረን ዝም እንበል። 1961 ቆቃ።
ያልታደልን ሆኖ ክስረት በኪነቱ ሰፈር። ዘመነኞች ሶሻሊስታዊ የሆነ አቋምን ሆነ አስተሳሰብን መቃወምና ማውገዝ ተልዕኳቸው ሆኗል። በጊዜው ዋና ከቀይም ቀይ ሶሻሊስቶች ነን ብለው ፋሽስቱን ኮሎኔል ያጀቡና ከኛም በላይ የማኦ ዜዶንግ ተከታይ ላፈር ሲሉ የነበሩ ዛሬ ተገልብጠው አንድም የሃይማኖት ተከታይ ነን ብለው ሲብሉና ሲገዘቱ አዳምጠናቸዋል። የሰው በላው ስርዓት ሆነው ስላገኙትም የኪነት ህብረተሰባዊ ሚና አልዋጥ ብሏቸው የግል ነጻነት ገለመሌ በሚል ለሀገርና ሕዝብ ማድረግ ያለባቸውን አስተዋጽኦ ሆነ መክፈል ያለባቸውን ዕዳ ረስተው ይገኛሉ። ይህን ሁሉ ማንሳት የተገደድነው ለህብረተሰቡና ለሀገር ዋና ችግሮች ተጠሪና ድምጽ መሆንን ሶሻሊስት መሆን ነው በሚለው socialist realism የሚባለውን ተርጉመው በመገኘታቸው ነው። ለነገሩ እንበል በሚል እንጂ እስከዚህም አቋምና ትንተና ሳይደርሱ ገዢያቸው ያው የምናውቀው ሆድ መሆኑን አላጣነውም። ኪነት ለህብረተሰቡና ለሀገር ትግል ዋናው አጋርና መከላከያ መሆን ሲገባው በሀገራችን ግን የኪነት ሰዎች ከሚያስገምት ራስ ወዳድነትና የስርዓት ሎሌነት ማምለጥ አልቻሉም። መለስ ዜናዊ ሞተብን ብለው ደረት የደለቁትና ያነቡትን ያጤኗል። ለብልሹ አቋማቸው ረዳት የሆናቸው የራሱ የህዝባችንን ማገናዘብና መታዘብ አቋም መያዝ ችሎታም መዳከም ነው። ለወያኔ ያደሩት የኪነት ሰዎች ላይ ተገቢውን ማዕቀብ ማድረግ የሚገባው ህዝብ ሲያስተናግዳቸው መቆየቱን መካድ አንችልም። ሟቹ የሱዳኑ ተወዳጅ ዘፋኝ ወርዲ ለምሳሌ በመካከለኛው ምስራቅ ዘፍኖ ገቢውን በይፋ አባል ለሆነበት ለሱዳን ኮሚኒስት ፓርቲ ይለግስ ነበር። ይህ ከነአስቴር አወቀ ቴዲ አፍሮም ይጠበቃል፣ የሚታለምም አይደል። ለወያኔም አብይም ዘፋኞች ግን ብዙ ናቸው። ጥቅማቸውን አይረሱ እነሱም። እነ ፋሲል ደሞዝ አረሱት ብለው ዘፍነው ስየል ተቀብለዋል። ዛሬ እሱም ሆነ ሌሎች ለአዲሱ የወያኔ ኢህአዴግ ሹም ቢሰግዱ ጫማ ቢስሙ አያስገርመንም። ህዝብ ለፈጀውና ሀገር ላጠፋው ወያኔ መሪ ጸጉር ሲነጩና ሲያለቅሱ ታዝበናቸዋል። ህዝብን ይቅርታ ሳይጠይቁ ግን ዛሬ ዋና የኪነት ሰዎች ሆነዋል። በጭፍኑ ዘፈኑ፣ ጽሑፉ ሁሉ አገሬ ህዝቤ ይበል ያለ የለም። ስለ ፍቅር ለምን ተዘፍኖ ለምንስ ተጽፎ ማለታችንም አይደል። ግን ሀገር ለህልውናዋ ታጣጥር፣ ትውልድ ታሪኩና ባህሉን ሲዘነጋ፣ ባዕዳን በአገር እንደገና ሊጫወቱ ሲያሰፈስፉ የኪነት ሰዎች በሀገር አድን ትግሉ ሚናቸው ከፍተኛ ቦታን ይይዛል። ስለ አንድነት ይዝፈኑ ይጻፉ። ስለ መንገድ አዳሪዎች ሕፃናት ሰቆቃ ይዝፈኑ ይጻፉ። ለሀገር ስለተሰዉትና መከራ ስላዩት እስቲ ይዝፈኑ ይዘክሩ። መለስ አብይዬን እስቲ ይተዉ። ብዙ አይደለም ይህን መጠየቅ። በኪነቱ ሰፈር ኢትዮጵያ አልታደለችም። የወለደቻቸው አብዛኞቹ የሚያሳፍሯትና የሻዕቢያ ባንዲራ ይዘው የሚያቅራሩ ሆነዋል። ምሁር ተብዬዎቿማ እግዚኦ መሐረነ እነዚህን ከምንሰማ ምነዋ በወሰደን እያሰኙን ናቸው። ምድረ ማፈሪያ ፈልቷል። ኪነት ለሀገር አገልግሎት መዋል መቻል አለበት። ቀደም እንዳልነው ይህን በመለጠጥ ዘፈኑ ሁሉ ደርግ እንደሚለው ኢሰፓ ኢሰፓ ይበል ማለታችን አይደለም። ግን ለአብይ ዘፋኞች፣ የሻዕቢያን ባንዲራ እያውለበለቡ ዘፋኞች ስለ ቡራዩ መከራ ስለሚቀምሰው ንጹሕ ሕዝብ፣ ስለ ደንቢዶሎ ሰለባዎች ወዘተ እስቲ ጩኸት ያሰሙ፣ እስቲ ገዳዮቻቸውን ያጋልጡ። የአማራ፣ የኦሮሞ፣ የኢትዮጵያ ከያኒዎች እስቲ ስለ ሀገራችን ስለ ሕዝባችን ይዝፈኑ፣ ይጻፉ። አብይ ወይ ሞት ብለው ከታዛቢዎች ምሁሮች እስቲ ግፍ ስለተፈጸመበት ሕዝብ ሲቆጩ ሲበግኑ እንስማቸው። አገር ወዳድ የኪነት ሰዎችን ለማግኘት ግን አልታደልንም። ጫማ ሳሚና ቤተ መንግስት ገባን ብለው ጨፋሪዎች አግኝተናል። ለሕዝብ ተቆረቆርን ባሉ ማግስት ኢትዮጵያዊነትን የሚያደባዩና በስልጣን ላሉት ሰጋጆችና የኪነት ሰዎች አፍርተናል። አሌ የሚል እስቲ አፍ አውጥቶ ይሞግተን። የምትሉት የተሳሳተ ነው የሚል እስቲ ስህተቶችን ጠቁሞ ይከራከረን፣ ትከራከረን።
በኢትዮጵያ ትላንትም ዛሬም የሆድ ፖለቲካ የተባለውን አቀንቃኞች በርክተው እንዳሉ ለማንም ምስጢር አይደለም። ለሀገር የተዋደቁት ሳይሆን ባንዳና ከሃዲዎች፣ ዛሬ ደግሞ የትላንት የወያኔ ጀሌዎች ሁሉ አንቱ የሚባሉበትን እያየን እየታዘብንና ጉድ እያልን ነው። በአብይ ዙሪያ የሚሾሙት የክብር እንግዳ የሚባሉትና በቤተ መንግስት የሚስተናገዱት እነማን እንደሆኑ ማጤን ይበቃል። በስልጣንና በስልጣን ዙሪያ ያሉት ወንጀለኞች፣ ጠባቦች ለነሱ ዘፋኝ ጸሐፊዎች ናቸው። ለሻዕቢያና ለኢህአዴጎች ሳይሆን ለኢትዮጵያ እስቲ ስለ ሰቆቃዋ ዝፈኑላት። መከራ ስለሚያየው ህዝባችን እስቲ ግጠሙ፣ ዝፈኑ፣ ጻፉ።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት? ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀስፌ ደሜን ከደሟ አጠንፍፌ ከወዛ ወዟን ቀስፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል የሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራስ ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መስከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር በየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ የችልበት ይሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርቂብኝ የእምነት ቀንጃ ለስጋቴ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። 1961 ቀበና።
ጥጋቡ። እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ፣ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ ስም አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለሁ የደሃ ልጅ እንዳትየኝ እንቅብ ውራጅ ባልጠፋ ስም ባላጣሽው ምነው ስሜን ጥጋቡ አልሽው?
ሱስ ነው አትበሉኝ ኢትዮጵያዊነቱ።
ኢትዮጵያ ሀገሬ መከታ ጋሻዬ፣ ለኔ መመኪያ ነሽ፣ ለልቤ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ወይዘሪት ኢትዮጵያ የሀገር እመቤት፣ መልክሽ ደም ግባትሽ ደንቆታል ለፍጥረት።
ሱስ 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 ነው አትበሉኝ ኢትዮጵያዊነቱ። ልክ እንደ ጥንባሆ ወይ እንደ ሱረት፣ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ሱስ ነው አትበሉኝ ኢትዮጵያዊነቱን የሰውነቴን ግንድ። ደም ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ኮቶም ሱስ አይሆንም ሲያቆሙት የሚለቅ። ካፈጣጠሬ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አውቅ በእናቴም ባባቴ በአያት ቅድማቴ በቅምማቴ ወይንም እንጀላቴ ሱስ ነው አትበሉኝ። ነብዩ መሐመድ ሰላም ባላቸው ላይ ይስፈን እምብን አሉ ዘረኝነት ግም ሽታ የሚያጠፋ የሰው ፍጥረት አለማወቅ ጃህሊት። አቤቱ ፈጣሪ በድማሮ ሂሳብ የተጎነጎኑ ምላስ ተከራይተው የሚያመሰግኑ እሳት የሚያስልሱ ፍም የሚያዘግኑ ከሃዲ ምሁራን አገራው ላይ ዘንበው ያለምንም ጥቂት በፈቶ ተማርከው ለዘረኛ ስርዓት ጋሻና ዘብ ሆነው ኢትዮጵያዊነቱ ሱስ ነው ብሎ ይሉኛል በሆድ ተንበርክከው። ሱስ አቤት ይቺ ሀገር በከሃዲ ምሁር ባድርባይ በባንዳ ልጆቿን ትገብር ታሪኳን ታበላሽ በቁሟ ተዋርዳ። አቤት ይቺ ሀገር አልላቀቅ ያላት መከራና ጣጣ ይሻልን ስትጠብቅ ይብስ እየመጣ አቢቹ አቢቹ ብልጣ ብልጥ ሲውል ኢትዮጵያዊ ሲያደርግን በዘር ሲሞት ኢትዮጵያዊ አፈር ዘር አይጠይቅ አይጮህ አይናገር እኮ ሱስ ነው አትበሉኝ ኢትዮጵያዊነቱ ገራባ እንደሚያስጥም ልክ እንደ ጥንባሆ ወይ እንደ ሱር ሱስ ዘረኝነት እንጂ ሱስ ሆኖ እየተላወሰ ትላንት ቆሞ ስንል ዛሬ የተመለሰ ዘረኝነት እንጂ ሱስ ሆኖ የሚያዛጋ እላይታች የሚያደርግ የሚፈነቃቀል የሚፈራርሰውን ዘወትር ፍለጋ ዘረኝነት እንጂ ሱስ ሆኖ እየመራ ያስጨበጣ አጠና ቆንጨራ ገጀራ ዘረኝነት እንጂ ሱስ ሆኖ የነገሰ እናት እያማጠች ጎጆ በላዋ ላይ በግፍ ያፈረሰ ዘረኝነት እንጂ ሱስ ሆኖ የናጠ ያፈነቃቀለ ለረሃብ ለቸነፈር አጋልጦ የሰጠ ዘር መርጦ ያስገደል አንገት ያስቆረጠ። እናም ሱስ ነው አትበሉኝ ኢትዮጵያዊነቱ ልክ እንደ ጥንባሆ ወይ እንደ ሱረቱ ሱስ ነው አትበሉኝ። ልክ እንደ ጠጅ አረቄ ቡናና ሲጋራ ኋላ እንደመጣ ልምድ ሱስ ነው አትበሉኝ ኢትዮጵያዊነቴን የሰውነቴን ግን ደሜ ውስጥ እንደሌለ እንደሚወልቅ ጨርቅ ኢትዮጵያዊነቱ ከቶም ሱስ አይሆንም ልየት ያቆሙት የሚለቅ። ከፈጣሪ እንጂ ኢትዮጵያዊነቴ ሱስ ሆኖኝም አያውቅ በእናቴም በአባቴ በአያት ቅድመ አያቴ በቅምም አያቴ ወይ በምንጅላቴ። ሱስ ነው አትበሉኝ፣ ሱስ ሱስ ነው አትበሉኝ።
የእምባ ቋጠሮ። ያኔ ነው መልካ የከዳው አባት አደር ውሉን ሰብሮ ተሰቅሎ እያየ እንዳላየው ሲሄድ እንባውን ቋጥሮ። አዎ ያደቦል አንበሳ ጃዊሳ ይትባህሉን አምኖ ሲጣራ እንዲህ እያለ ሲያቅራራ፣ ውስጥ አንጀቴ ነዶ ቢሸተው ጉበቴ ስጋ በላህ ብሎ አማኝ ጎረቤቴ ይችንስ ጎጆዬን አቃጥላታለሁ ስጨስ እየጨሰች ያለኝ ይመስላለሁ። አሞኝ ውሎ አሞኝ ሊያድር ነው ወይ? ይሄ ሰርቶ መብላት ጤና ላይ ሆን ነው ወይ? ኧረ ጎራው ኧረ ደኑ 5 ዓመት ሙሉ ሳር የበላው በሬ ቀንበሩ ቀረበ ሊጠመድ ነው ዛሬ እያለ ብቻውን ተረተር አናግቶ እጁን እንዳይዙት ለራሱ ሰስቶ እንደዚህ በማለት በጎራው አግስቶ የዚያ ልጅ የዚያ ቡችላ አባቱ ነብር ልጁ ግስላ ዱብ ዱብ እንደ በረዶ በልጅነቱ በረሃ ለምዶ እያለ ፎክሮ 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 የመጨረሻዋን አንድ ቦምብ ወርውሮ ሲወድቅ ከእጃቸው የእድሜ ክሩ ታስሮ ያን ጉብል አንበሳ ያን የወንዶች ወንድ አርብ ገበያ ላይ ሰቅለው በገመድ ሲያሳዩ ሲውሉ ለአብሮ አደግ ጓደኛ ለወዳጅ ዘመድ። ያኔ ነው፣ አዎ ያኔ ነው ወንድሙን ሲገሉት ወንድሙ ካልከፋው አምጡለት ሱሪውን ደሙ እንዲከረፋው የሚለው ይትበሃል ከጀማ ከመልካው በተቋጠረ እምባ የተሸረሸረው ጓድ ዘመድ አዝማድ ቃል ኪዳን የበላው ትውልድ ጭንጫ ሆኖ ይትበሃሉን ያጣው። አዎ ያኔ ነው፣ ያኔ ነው።
አንደበት ላጣ ሕዝብ።
ከገሞራው። ከነጻነት ሁሉ ቀዳሚቷ አይነት የምላስ መቻሉ ናትና አንደበት፣ ስሜቱን ምኞቱን ሰው የሚገልጽባት። ታፍኖ ከኖረ የሰው ልጅ ምላሱ እንኳን ስጋውና ተገዥ ናት ነፍሱ። የሚናገርበት ብሶቱን ስቃዩን አንደበት ከሌለው ያ ህዝብ የኛ ወገን ቀላጤ ያሻው ነው ተናጋሪ ልሳን። ነፃ ሀገር ተሰዶ ነፃነት ካለበት ምንስ ማለት ይሆን ትርጉሙ ነፃነት? አንደበት ላጣ ህዝብ ካልተናገሩለት ወንጀል አይሆንም ወይ ወገኑ ነኝ ማለት? መናገሪያው ልሳን በግድ ታግዶበት ዝምታ ቢውጠው የዚያ ህዝብ አንደበት ድርቅ ነው እያሉ ከሰጡ ምክንያት ለራቡ ለሞቱ ካሳበቡ በሳት ፈጅቶታል ማለት ነው እርፍ ይበሉለት። ለራቡ ለሞቱ ካሳበቡ በሳት ፈጅቶታል ማለት ነው እርፍ ይበሉለት።
እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ። እንክርዳድ እንክርድድ እየተንከረደደ ተንከረደደ ስንዴ መስሎ ገብቶ ስንቱን አሳበደ ስንቱን አሳበደ።
ጉድና የእንክርዳድ ጠላ። አይጣል አይጣል ይሏል አበው የአህያ በሽታ አያግሙት ነገር ወይም አይበጣ። አይጣል ቃሉ ያንሳል በዘመኑ ድርጊያ ሰው ከእንስሳ ብሶ ሳይጠሩት ሳይልኩት ሳይፈለግ ደርሶ ምን ልጫን እያለ ካፈር ሲንደባለል ለሆዱ ገፈራ ለጭብጡ በሶ። በወቅት የቀን ቀመር ጊዜ ተረማምዶ ሊባል ዘመን ጠባ በየውሃ አበባዬ የተስፋ ዓመት አዝሎ መስከረም ሲጠጋ ወትሮም ልማዱ ነው ባንዳና ወስላታ ሰልፍ እያፈረሰ ሀገር እያሳጣ ማደግደግ መስገዱ እርቃን መጎንበሱ ከገዢዎች ግብር ለመቁረስ ገበታ። በተለይ ዘንድሮ ጉድ የክህደት ዘመን አይገጥሞ ተጋጥሞ ከእንክርዳድ ጠላ ገና ዳሱ ሳይቆም ፍሬዳው ሳይጣል ሳይሞረድ ቢላ ዠማው ሰክሮ አየለው ጥምቢራው ሲዞር ትፍ ሳይል በዋጠው የዲስኩር አተላ። አለቃና ምንዝር ምሁርና ለሌ ገዳይና ሙቱ አልቃሽና አዝማሪ ገንጣይና አንጃው ደብተራና ገልጡ በአንድ እያወረዱ ንሴብሖ ወረብ እስክስታ እየመቱ ሆታ አዋህዷቸው ቢተኮስ አይሰሙም አውቀው እንደተኙ ቢሰሙም አይነቁም። የዘመኑ ቅልውጥ ለታይታ ሆነና ለወግ ማዕረግ ስሱ ከርሳሙ ዘመናዊ ክራባት አሳሪ ሱፍ ገበርጂን ልብሱ ያንደበቱ መፍጃ ጥቅም የነፍሱ ቃል ክህደት እስትንፋሱ አይያዝም ያለን የእባብ ለማዳ በሰዎች ሲስከቶ ሲላላስ አየነው ከኮብራ ተሻሽቶ ዘንዶ ጎሬ ገብቶ። ይመጣል ይሉናል የጽድቋንም መንግስት አንድም በውትወታ አንድም በተማልዶ የወያኔዎች ልብ ዲሞክራሲ ሲቸር በልመና ራርቶ በምለላ ረዶ መደመር በሚሰኝ አዚማም ቃል ታስሮ በፍቅር ይቅርታ ሃይማኖትን ታኮ በነሲብ ይሾራል የጅል ፖለቲካ። በፊት በር ተረግጦ ወንጀል አባዱላ እስኪዘራ ነፍሱን ሲደበቅ ከይታ ታምራት ጀቤሳ ዘርፈጁ ጁነዲን በፊት በር ይዘልቃል ጥሩምባ እያስነፋ አታሞ እያስመታ። ከዚህ ጫፍ ወዲያኛው መልሕቅ ያጣች መርከብ አገር ስትላጋ በትርምስ መዓት ትግል መርስ ያጣ ሰላም ስትናጋ ይመቻል እንዲሉ ግርግር ለሌባ ነፋስ በሌለበት አቧራ አስነስቶ አክቲቪስት የሚሰኝ ለገዛ ራስ ሜዳይ በእውቅ አሰርቶ የዘመኑ ጮሌ ሥራ ጠሉ ሙና ወያኔን አጽድቆ ሕዝብን በቁም ክዶ የእጅ አዙር ንግድ ይዟል ከእናቶች መቀነት ነዋ አስፈትቶ ሙዳ አስከፍቶ። ፍጹም ተዘንግቷል ሀገር ሀቅ እምነቱ ለመብት ለነጻነት እንዲባይ ተጋድሎ ኢትዮጵያዊ እውነቱ ደምቆ ውሃ ቀጥኗል። በለጋነት ዕድሜ በየአደባባዩ በግፍ የፈሰሰው ተጥሷል አደራው በጣር ጭንቁ ቅጽበት ጀግና የተነፈሰው። የዓላማው ግርማ በቀለማት ሕብር የታሰረበቱ ሳያዘም ሰንደቁ ከጠረፍ ጠረፍ በአንድ ያስተሳሰረን ታሪክና ባህል ሳይዘረፍ ወርቁ። ተነስ የአገሬ ሰው ድንጋሬህ ይቁም ድንዛዜው ያብቃ፣ ለአዲስ ስርዓት ትጋ፣ ካንተ ወዲያ የለም ከጥንት ከጠዋቱ ለኢትዮጵያ እናት መድህን ዋስ ጠበቃ።
አዲስ አበባ የትውልድ አገሬ ያደግኩብሽ መንደር መርካቶ ሰፈሬ ከልጅነት ከእውቀት ያየውን ኑሮዬ ከልብ ተጽፎ ተስሎ ከላዬ ሸገር ከተማ ውብ አዲስ አበባ የፍቅር የእድገቴ የኑሮዬ አበባ አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ
የሰፈሬ ልጆች።
ያደግኩበት ሰፈር የልጅነት ጊዜ ይናፍቀኝ ጀመር ሆኖም ትካዜ ደስታ ያየሁበት በለጋነት ዘመን ዛሬም ይታየኛል በሀሳብ ዘመን እኔም ላነሳሳት ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያዬ አዲስ አበባ።
የሰፈሬ ልጆች የጥንቱ መንደሬ ፊቴ ድቅን ሲሉ በአዲስ መጥተው ዛሬ ዘበርጋ ሱቅ ከበን የምንጫወተው ሰቀቀን ሆነብኝ ሁሉንም ሳስበው። ዳቦን ሰንጥቆ በዘይት በስኳር ሲሰጠን ዘበርጋ ስንላክ ሩጫው ነበረ ከሱ ጋር። ዋጋው በጣም ትንሽ መጣኝ ነው ላቅማችን ከብይ ጨዋታ ከተራረፈችን ፓስቴም ገዝተንበት ግማሹን በልተነው ግማሹን ለእህታችን ወደ ቤት ስንሄድ ይዘን በኪሳችን ለጉድ ነበር ያኔ መተሳሰባችን። ተሻምተን መብላቱ ድብብቆሽ ሳይኖር አንተ ትብስ ብለን ኖረናል በፍቅር። ለኔ የሚሉት ጉዳይ ለራስ የሸሸጉት ምንም ነገር አይኖር የሚደባብቁት። ሁሉም በጋራ ነው ለጋራ ለሁሉ ቢመጣ ከለቻ ቢመጣ በኃይሉ ከጃለታ ንፍሮ ካፍራደው ሽምብራ ከሀጎስ ጥብኛ ተሰጥቶን በተራ ያለው ተሰብስቦ ሲሄድ በየቤቱ ሁሉም በልቶ ጠግቦ ያ ነበር ልጅነት ያ ነበር ትዝታ ጊዜ የማይሽረው የሰፈር ጨዋታ። ይህም አጉል ባህል ተሆኖ ነው ወይ የተዘመተበት በሰፈሩ ላይ? የቱ ነው ጥፋቱ እንዳይኖር የሆነው ሰው በፍላጎቱ? የግል ከርስ ብሶ ነጥቆ ሰው መብላት መፋቀር መዋደድ ተንቆ አንድነት እየቤቱ ገብቶ ችጋርና ደዌ ሲፈተን ማንነት ሲፈተን ህላዌ ከበሮ ጠፍሮ ዝላይ ወደ ሰማይ ጉሮ ወሸባይ ማን ወዳቂ ማንጣይ ጥቂቱ ተደሳች አብዛኛው አዛኝ ማን አረገው ጥጋብ ፍርሃትን ፈታኝ። እኒያ የጥንቶቹ ቢያረጁም ቢሞቱም አጽማቸው ይዋጋል ከቶ አይሆንም ምቹ። የግለኞች ሲሳይ ሌባን ማሰንበቻ፣ ምንደኛ ለቅላቂ የሰው መዛበቻ አይሆኑም በጭራሽ የሰፈሬ ልጆች፣ አላስተማሩንም የዚያን ጊዜው ሰዎች። ሽማግሌን ማሰር ወጣትን መጨፍጨፍ ወዴትም አያደርስ፣ ይተካል በስሩ ምትክ ሆኖ የሚደርስ። ስለዚህም የጃለታ ንፍሮ ያፍራደው ሽምብራ፣ የሀጎስ ጥብኛ ተካፍሎ መብላቱ ዳግም ሊያንሰራራ ታድሷል ብሂሉ አለ መሰረቱ፣ እንዲከበር ሰው እንዲከበር ቤቱ።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል፣ ኧረ እንዲያው ይመኙሻል። በምኞት ቢጓዙን ወዴት ያገኙሻል? ያገኙሻል፣ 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 ያገኙሻል። የሆዴን በሆዴ አፌን በንጉርጉሮ ሁይ ልግለጽልሽ እንጂ እኔ አልሆነም ዘንድሮ፣ ልግለጽልሽ እንጂ አልሆነም ዘንድሮ፣ አልሆነም ዘንድሮ። አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። ያሳን ጉለሌን መርካቶ